ጥሪያችንን አክብረህ እዚህ ድረስ ስለመጣህ በጣም እናመሰግናለን።
Thank you፣ እኔም አመሰግናለሁ።
እሺ፣ ስለዚህ አሁን የመጀመሪያው እንጀምር። እንግዲህ የመጀመሪያው ጥያቄያችን የሚሆነው እንዴት ነው የድሮ ህይወትህ እንዴት ነበር? ወይም ደግሞ በልጅነትህ ያሳለፍካቸው፣ በተለይ ደግሞ የአንተ ይመስለኛል የመጀመሪያው ልጅ ነበር በቤቱ፣ በዛ ላይ musical artistic ነበራችሁ ቤተሰቡ family ው፣ እና እንዴት ነበር አስተዳደግ፣ እንዴት ነበር እናንተ family ውስጥ?
የእኛ ቤተሰብ ትንሽ ይለያል ብዬ አስባለሁ። ካደግንበት society አንጻር ወይም ከማህበረሰቡ ካደግንበት አካባቢ አንጻር። ሁለቱም ወላጆች አርቲስቶች ናቸው። አባታችን ሙዚቀኛ ነው፣ saxophonist፣ ዘፋኝ፣ እናታችን ተወዛዋዥ ነች እና በጣም ያው እንዳስቀመጥሽው ሙዚቃዊ አይነት ቤተሰብ ነበር። የሚያወሩት ወይም ስለ ስራቸው ሲያወሩ እንሰማለን። ሁለቱም የሚያወሩት ስለነበረው rehearsal ሊሆን ይችላል። እሱን እየሰማን ያደግነው። ግን እኔ በግሌ አስቤ አላቅም፣ ሙዚቀኛ እሆናለሁ ብዬ አስቤ አላቅም። እንደ ልጅ ኳስ ተጫውተን ሁሉም ልጅ የሚያደርገውን ነገር አድርገን ያደግነው። ግን ሳናቀው ለካ ውስጣችን በጣም እያደገ ነበር የሙዚቃ ፍቅር ማለት ነው። ያው ከፍ እያልን ስንሄድ ግን ምን መሆን እንዳለብን እያወቅን እያወቅን ሄድን። So ቤተክርስቲያን በጣም involved ነበርን፣ ካቶሊክ ቤተክርስቲያን የድራማ፣ የመዝሙር ብዙ activity ዎች ውስጥ በጣም እንሳተፍ ነበር። So ደግሞ የመጀመሪያው ከወላጆቻችን ቀጥሎ የመጀመሪያውን የ professional የሙዚቃ ነገር የተማርነው church ውስጥ ነው። እያልን እያልን አደግን። ከዛ እኔና ታናሼ ያሬድ ሙዚቃ ትምህርት ቤት ገብተን ጨረስን ዲፕሎማ ሙዚቃ ማለት ነው።
ስለዚህ አንተ በአንተ አገላለጽ መጀመሪያ ሙዚቃን የጀመርኩት መቼ ነው ትላለህ?
Church፣ ቤተክርስቲያን መድረክ ላይ ቆሜ መዝሙር ስዘምር ወይም keyboard ስጫወት እሱ ነው ይመስለኛል።
Okay, so ቀጥታ familiar ሆንክ በዛ situation ወይስ እንዴት ነው? ከባድ ነበር መጀመሪያ አካባቢ ወይስ እንዴት ነበር?
ብዙ ሰው የሚገርመው የአርቲስቶች ልጆች ሆነን በጣም ፈሪ ነበርኩ ወይም አይናፋር ነበርኩ። Stage ላይ በጣም ፈራ ነበር እና አልረሳውም። የኛ እንደ choir leader ሀብታሙ የሚባል ልጅ ነበር። Only one እሱን ያወቀው ውስጤ ያለውን ስሜትና ፍርሃቱን እንዴት balance ማድረግ እንዳለበት የገባው እሱ ነው የመጀመሪያው። እና I remember script ጽፎ ቲያትር ዋናው cast ንጉስ ነው እና ለእኔ ሰጠኝ። No ምናምን አልኩ። እኔ የምፈራው stage ላይ መውጣት ነው። እሱ ደግሞ no መስራት አለብህ እና push ያደረጉን የመጀመሪያዎቹ ሰዎች እነሱ ሀብታሙ ሰለሞን ይባላሉ። የ choir leader ኦች ነበሩ እና ከዛ ነው የገባን መስራት እንደምንችል፣ እንደምንወደው እኔም ወንድሞቼ። አልረሳቸውም እነዚህን ጊዜዎች።
መጀመሪያ የተጫወትከው instrument ምንድን ነበር? ያው instrument ኦች ትጫወታለህ፣ ያው ብዙ ጊዜ እንዳየ ነው። ስለዚህ ምን ምን ናቸው like የምትጫወታቸው instrument ኦች?
በጣም የሚገርመው ጊታር ነበር እኔ የጀመርኩት እና ሮቤል keyboard ነበር፣ እኔ ጊታር ነበር። እና ያሬድ ስገባ ግን ጊታር ትምህርት ቤት አልነበረም። So closest የምንወደው መሳሪያ ፒያኖ ስለሆነ ወደ ፒያኖ shift አደረኩ። Still ጊታር ላይ ትልቅ passion አለኝ፣ የምወደው እሱ ነው።
በጣም የምትወደው ስለዚህ ጊታር ነው ማለት ነው።
ጊታር በጣም እወዳለሁ። Still እያጠናሁኝ ነው። እንደ ወንድሜ ጎበዝ አይደለሁም። እኔ አስተምሬው እሱ አሁን ኃይለኛ ጊታሪስት ሆነ። ግን አውቃለሁ የሆነ ቀን በደንብ እንደምጫወት።
ቆይ፣ አሁን እነዚህ ሰዎች ባይኖሩ፣ ማለት አሁን እንደዚህ የገፋፉ ሰዎች ወይም ደግሞ motivate ያደረጉ ሰዎች ባይኖሩ፣ ቤተሰቦችህ ሙዚቀኛ ባይሆኑ ሌላ career ትመርጥ ነበር? ሌላ ነገር ውስጥ ትገባ ነበር?
እንግዲህ መገመት ነው ያለብኝ፣ እገምታለሁ። ምክንያቱም academically በጣም ጥሩ የሚባል ተማሪ ነበርኩኝ እስከ ተወሰነ ጊዜ፣ ብዙ ነገሮች ላይ ጥሩ ውጤት ነበረኝ። ግን የገባኝ ምንድን ነው፣ surround ያደረገን ነገር፣ church ውስጥ ያለው activity፣ ቤታችን ያለው ነገር ትልቁን ድርሻ ይዟል እና ከዛ ውጪ አስቤ አላቅም። በጣም ከሙዚቃ ውጪ ልሆን እችላለሁ ብዬ የማስበው actor ነበር። ምክንያቱም ሁለቱ at some point ሁለቱ ነገሮች challenge አድርገውኛል። የትኛው ይሻለኛል መምረጥ ሁላ እስኪያቅተኝ፣ ከዛ I dropped acting፣ ሙዚቃ ላይ በደንብ ገባና ቅርቡ እሱ ነው። ሌላ ማሰብ አልችልም።
High school, I mean እንዲህ preparatory ትምህርት ቤት አለ። ከዛ በኋላ ያሬድ ሙዚቃ ትምህርት ቤት እንዴት ገባ? ወይም ደግሞ እንዴት ነበረ አንተን?
ያሬድ አሁንም እንዳልኩሽ ነው።
ይህ phobia stage ላይ ያለ መውጣት phobia እስክመረቅ ድረስ አልተወኝም ነበርና እኔና ሮቤል high school ልክ እኔ ስጨርስ እሱ አልጨረሰም። አብረን ሄድን orientation ለመፈተን። ከዛ የመጀመሪያው አመት እሱ ገባ፣ እኔ ወደቅኩኝ። Orientation እንግዲህ የ hearing test ኦች አሉ፣ rhythm እና melody basic ነገሮች እነሱን ይጠይቃሉና እሱ ላይ አልገባኝም እኔ፣ እሱ ገባ። እዛ 2 ወር ኮርስን ተምሮ next year ና ብለው እሱንም ሸኙት። አንድ ሌላ አመት ሁለተኛም አመት ሲሄድ እሱ ገባ፣ እኔ አሁንም ወድቄ ተመለስኩ። ከዛ እሱ regularly first year ገባ ማለት ነው። ከዛ አንደኛ አመት እየተማረ አብሬው ከ class ሲመጣ አብሬው አጠና ነበር። So በደንብ አንድ አመት almost አብሬው ተማርኩ ማለት እችላለሁ። Third year ቀጥ ብዬ ገባው። Orientation ኑንም አለፍኩኝ። አንደኛ አመት ገባው። ከአንደኛ አመት እስከ አራተኛ አመት አንደኛ እየወጣው ወርቅ ተሸልሜ ጨረስኩ።
በጣም ጎበዝ ተማሪ ነበር ማለት ነው። አስተማሪዎች አሉ በጣም እንደዚህ motivate ያደረጉ ወይም ደግሞ inspire ያደረጉ አስተማሪዎች ነበሩ?
ያሬድ ትንሽ የሚለይ ነገር አለው። ምንድነው? I remember ከአንደኛ እስከ አራተኛ ዓመት ያለው compound ውስጥ ያለነው ተማሪዎች 70 70 ተማሪ ነው። በጣም limited ነው የሚቀበለው። ከማን ተማርክ ካልሽኝ even ከአስተማሪዎቼም ከ senior ም አብረውኝ ካሉትም ተማሪዎች። ለምን የተለያየ experience ይዘን ነው እዛ የመጣነው። ከ70ው ተማሪ ወደ 50ው ተማሪ ከ church ነው የመጣው። ከወንጌላውያን ቤተክርስቲያናት፣ ከካቶሊክ church። ጥቂቱ ነው ከውጭ ዝም ብሎ experience ብቻ ይዞ የመጣው እና በጣም መወራረስ ነበር experience። እና አስተማሪዎቼ I remember እዝራ ግርማ ፍራሿ ነው ፒያኖ ያስተማረኝ። ሶስት አስተማሪዎች ፒያኖ የተፈራረቁ አስተምሮኛል። ቫለንቲና የምትባል የ Russian አስተማሪ አለች እና ሁሉም contribute አድርገዋል። ግን በይበልጥ የሚገርመኝ ደግሞ እኔ senior ተማሪዎች አሉ ከኛ ጋር አብረው፣ እነ ኤልያስ መልካ ይዛኔ አብረውን ተምሯል። እነ ዮሐንስ ጦና፣ እነ ግሩም መዝሙር እንደ mentor ም ነው የምናያቸው። ምክንያቱም well experienced፣ አሁን እነ ግሩም ከሴንት ጆሴፍ የመጡ ተማሪዎች ናቸው። እነ ኤልያስ ከቤተክርስቲያን። በጣም admire የምናደርጋቸው ተማሪዎች ዮሐንስ ጦና እና ኤልያስ መልካ ነበሩ።
እሺ፣ ከድሮ አርቲስቶች በጣም role model ሆኖ ያሳለፍከው ወይም ደግሞ በጣም ይሄ ሰው like ለእኔ በጣም ለህይወቴ የሆነ ነገር ጥሎ አልፏል ብለህ የምታልፈው የምትለው ሰው አለ?
Musically ሳወራ ሙዚቃ ብቻ አላውቀውም። ስለዚህ ተስፋዬ ገብሬ ለእኔ በጣም golden voice ያለው፣ ኢትዮጵያ በህይወት ቢቆይ ኖሮ በጣም ትልቅ international መሆን የሚችል ነውም። ደግሞ ተስፋዬ ገብሬ ለእኔ unique ነው። እንደ ኢትዮጵያዊ አርቲስት እስካሁን ካሴቱ አለኝ፣ ስሰማው አሁንም ድረስ ያስደንቀኛል። በኢትዮጵያ አቆጣጠር 1974 አካባቢ ነው ህይወቱ ያለፈው። ግን ከዛ በፊት የሰራቸው ስራዎች ሆሊውድ ሄዶ perform የሚያደርግ ዘፋኝ ነበር። የራሱ opera house የነበረው፣ ጣሊያን ሀገር ውስጥ የራሱ ቲያትር ቤት የነበረው፣ የራሱ ሙሉ በሙሉ የነጭ ባንድ የነበረው፣ አሜሪካ ድረስ የሄደ show የሚሰጥ፣ እስካሁን የምትሰሙት በሶስት በአራት ቋንቋ የሚዘፍን ሰው ነው እና ለእኔ እሱ ጋር የሚወዳደር ሰው የለም እና በጣም የምወደው አርቲስት ነው።
እሺ፣ አሁን ስለ መሀሪ ብራዘርስ ልንመጣ ነው። አሁን እንዴት ነው? መጀመሪያ ዛዮንና ኤክስፕሬስ ባንድ ላይ ትጫወት ነበረ። የመጀመሪያው ባንድ እዛ ነበር። ከዛ በኋላ ግን የራስህን ባንድ መሀሪ ብራዘርስ የተሰኘውን የመሀሪ ብራዘርስ ባንድ ጀመርክ። ያንን ስትጀምር ምንድን ነበር ያነሳሳ? በዛ ላይ ደግሞ ይመስለኛል የመጀመሪያው ነበረ እንደዚህ instrument ንም ወይም ደግሞ ሙዚቃንም አንድ ላይ ያሳተፈ ባንድ የመጀመሪያው ነበር ይመስለኛል። እና ያንን ስትጀምር ምን አይነት challenge ኦች አጋጥመው ነበር? ወይም ደግሞ እንዴት ነበረ like ስትጀምረው?
እኔና ወንድሞቼ እንዳልኩሽ ነው፣ ያ የሙዚቃ ምንድን ነው environment አሳድጎናል። Psychologically የሆነ ነገር ገንብቶልናል። ሙዚቀኞች እንዴት ነው የሚግባቡት ወይም rehearse ሲያደርጉ ወላጆቻችን ሄደን እናይ ነበር ሀገር ፍቅር ቲያትር እና ሳክስፎን ምን እንደሆነ፣ አምፕሊፋየር ምን እንደሆነ even father ስዕል እየሳለ እኔ ይሄኛው ነኝ እኔ ይሄኛው ነኝ እየተባባልን ማለት ቅርብ ነበር ለእንደዚህ አይነት ነገር። እና እሱን እያየሽ ስታድጊ ከዛ ደግሞ የተለያዩ ባንዶች ውስጥ experience ለማድረግ ለማግኘት ተቀጥረን ሰራን። እኔ አምስት ባንድ አካባቢ አፍሮ ሳውንድ፣ ዛይንስ፣ ኤክስፕሬስ፣ ሚሌኒየም ባንድ እንደዚህ በቮካልም በኪቦርድም ሁሉም ጋር experience እያገኘው እየሰራው ነበር። ከዛ ወንድሞቼ ዱባይ፣ አቡዳቢ እየሄዱ ደግሞ እንደዚህ ከሌሎች ባንዶች ጋር ይሰሩ ነበር። ሁልጊዜ ግን ሰው የሚገርመኝ ለምንድን ነው አንድ ላይ የማትጫወቱት ሲለን እኛ እናውቀው ነበር። Challenge ኦች ነበሩ። Equipment የራሱ own ከማድረግ፣ በብዙ ነገር ራስን ከመቻል አንጻር ከተለያዩ ተቀጣሪነት ለመውጣት ያው ሂደቶች አሉት። So የ3ና የ4 ዓመት ጉዞ መጓዝ ነበረብን separately። ከዛ finally ዘሪቱ ቅርብ ነን፣ እንደ ታናሽ እህቴ ነው ማያት። ከላዛሪስት elementary ትምህርት ቤት ውስጥ እንደዚህ እነሱም እሷ የጂጂ እህት ሶፊያ፣ መስከረም የሚባሉ እንደዚህ በጣም ጎበዝ ልጆች። እኛ ደግሞ ከያሬድ ትምህርት ቤት ሳንጨርስ ሁለተኛ ዓመት ሶስተኛ ዓመት ለመጫወት ለእነሱ ሙዚቃ ሄድን። አየናቸው እና በጣም ገርሞናል። ዘሪቱን ያየናት፣ ዘሪቱ በጣም ትለያለች። ምክንያቱም still አሁን የምናውቃት ዘሪቱ የዛኔ ነበረች በ13 ዓመቷ። So ልክ እሷን ስናይ እቺ ልጅ ሙዚቀኛ የምትሆን ከሆነ she'll be a star ምናምን እያልን እናወራ ነበር። ይሄ ሁሉ ጉዞ መሀል ላይ ግን build እያደረግን ነው relationship ከሁሉም ሙዚቀኛ፣ ኢንዱስትሪውን እያወቅን መጣን። Finally የእሷ አልበም ከኤልያስ ጋር ሰርተው ሲጨርሱ vision ኣችንን ታውቃለች። ሁልጊዜ የሆነ ቀን መመስረት እንደምንፈልግ ባንድ ታውቃለች። So አሁን ነው right time፣ የኔ አልበም ሊወጣ ነው። ኮንሰርቴን መስራት የምፈልገው ከእናንተ ጋር ነው። አዲስ energy፣ አዲስ approach፣ አዲስ ነገር መፍጠር አለብን አለች። ከዛ ለወንድሞቼ ደወልኩኝ፣ መምጣት አለባቸው አልኳቸው። እነሱም ደስ አላቸው። Decide አደረግን። 98 ዓመተ ምህረት ህዳር ላይ መሰረትን ባንዳችንን። ከዛ ወደ 3-4 ወር አጠናን ከዘሪቱ ጋር። ጉዞ ዘሪቱ በሚል show concert tour ነው even launch ያደረግነው የባንዳችንን ስራና ይህን ይመስላል።
በጣም ጥሩ። እሺ፣ አሁን ደግሞ ስለ እንዴ ቅድም ደነግጣለሁ፣ ፈራለሁ ብለህ ነበረ እንደዚህ ወደ ዘፈኑ ወይም ደግሞ ወደ stage ስትመጣ ያንን ነገር እንዴት ነው መቅረፍ የቻልከው? ወይም ደግሞ አሁን ብዙ ጊዜ እኛ ኢትዮጵያውያን ምንድን ነው የሆነ ብዙ ጊዜ ተጭነን ያደግነው ወይም ደግሞ እንዲህ ራሳችንን express ማድረግ አንችልም እና ያንን ነገር ብዙ express ማድረግ የማይችሉ ብዙ ሰዎች አሉ፣ ወይም bold ሆነው ስለ ራሳቸው መናገር የማይችሉ ሰዎች። እና አንተ እንዴት ነው ያንን ነገር overcome ያረከው? እና ደግሞ እስቲ ለተተኪ አዲስ ትውልዶች ምን ትላለህ?
Process ነበረው። ለምሳሌ passion ሽ ወይም የምትወጂው ነገር ስትሰሪ ከፍርሃትም ከምንም ይበልጣል። ለምሳሌ የምፈራው ምን ደረጃ ድረስ ነው? ወጥቼ እስክጀምር ሊሆን ይችላል፣ መዝፈን እስክጀምር ወይም መጫወት እስክጀምር። የያሬድ ቆይታ የ4 ዓመት ፒያኖ solo ነው የምጫወተው፣ pianist ነኝ። So የመጀመሪያ first year jury ነው የሚፈትንሽ። የመጀመሪያ first year እኔ አልፈራሁም እና ከአንደኛ እስከ አራተኛ ዓመት pianist ኦች ተደርድረን የሚጀመረው በ fresh ነው፣ በ freshman ሙዚቀኛ ነው። Then I was the one፣ በአንተ ነው የሚጀመረው ብለው senior ኦቹ ይንቀጠቀጣሉ እና ምንድን ነው ውስጥ ያለው ምናምን ብዬ ጠይቋቸው jury እኮ ነው ምናምን አለ። So what? በጣም ያስፈራል። Then እንዳለ ያለው ፍርሃታቸውን በሙሉ እኔ ላይ ጫኑብኝ። ከዛ ስገባ እውነትም ያስፈራል። ለምን already psychologically ከውጭ ተመትቼ ገባው። በጣም ያናድድ ነበረ የተጫወትኩት፣ በቃ አበላሸው ምናምን፣ ግን አለፍኳት እሷን ወቅትና ከዛ በኋላ ያ ነገር እያለ እያለ ብቻሽን ፒያኖ ኮንሰርት መጫወት ላይ በቃ ያስፈራል። ግን ደግሞ ምንድነው ራስን push ማድረግ አለማመድኩት ራሴ። ከዛ ወደ ባንዶችም ወደ ምንም ስመጣ የራሴ mechanism ኦች እያስተካከልኩ፣ okay ግጥም ቢጠፋብኝ እንዴት ነው solution የምፈጥረው የሚል ሀሳብ የራሴን mechanism ኦች ፈጠርኩ። ግን አሁን ላይ ያለሁበትን ሳይ ደግሞ በጣም በጣም አስተካክያለሁ ብዙ ነገር።
አጋጠመኝ የምትለው ነገር አለ? እንዲህ stage ላይ ያጋጠመ ነገር አለ?
አዎ፣ ለመጀመሪያ ጊዜ ደግሞ officially ከባንድ ጋር የዘፈንኩት ኤክስፕረስ ባንድ ነው እና ጋዝላይት Friday night እንደዚህ ይመስለኛል show ነበር። ከዛ አይዞ በቃ ምናምን አሉኝ። ወጣውና ጸጥ አልኩኝ። Already ሙዚቃው ጀምሯል። Almost ብራውን ሄደ፣ በቃ ጥለውኝ ሄዱ። ጸጥ ብዬ ቆምኩ። ከዛ ከኋላ ክብረት በል እንጂ ምናምን ይለኛል። በቃ ግጥሙም ጠፋብኝ ምንም። እሱ በቃ ታግዬ ታግዬ መጨረሻ ላይ እንደምን ብዬ ጨርሼ ወረድኩ። እንደዚህ ነገሮች happen ያደርጋሉ።
Okay፣ አሪፍ። እሺ፣ አሁን ደግሞ ስለ እስቲ personal life ተመልሰን እንመጣና ቤተሰብ አለ፣ ልጆች አሉ። እስቲ ስለ ቤተሰብ ንገረኝ እና ከዛ በኋላ ደግሞ እንዴት ነው ሙዚቃን ከእነዚህ ነገሮች ጋር አብረህ የምታስኬደው?
ባለቤቴ ሱዛና ትባላለች። ሱዛና ታፈሰ። የምንተዋወቀው ቤተክርስቲያን አብረን እንዘምር ነበር፣ church እናገለግል ነበር።
ያሬድ ሙዚቃ ትምህርት ቤት እያለሁ ጀምሮ ጥሩ ጓደኛሞች ነበርን። ከዛ ደግሞ ወደ ፍቅር ተቀየረና almost አሁን 7 ዓመት ሊሆነን ነው ተጋብተን ስንኖር። በደንብ understand የምንደራረግ ሰዎች ነን። ከዛም በፊት ጥሩ ጓደኛሞች ነበር እና ጥሩ blessing ነው ብዬ አምናለሁ። Family ሁለት ልጆች አፍርተናል፣ ወንድና ሴት፣ ዩሊያን እና ዮሐና ይባላሉ። So balance ላልሽው ለእኔ ትልቁ ህይወት ላይ ትልቁ ትርጉም የሚሰጠኝ ምንድነው? አንደኛ ደስተኛ መሆን አለበት ሰው ባለው፣ የሚሰራውን ስራ መውደድ አለበት፣ ወይም የማይወደውን ስራ መስራት የለበትም። በገንዘብ value አይደረግም ይሄኛው ደስታ እና ይሄኛው እርካታ። ስለዚህ ሚዛን መጠበቅ አለበት። Career አለ፣ family አለ። So balance መሆን አለበት። ሁለቱም መጎዳዳት የለባቸውም። ሁለቱም የራሳቸው ዲሲፕሊን ይፈልጋሉ። Balance በማድረግ ውስጥ ብቻዬን አይደለሁም። ስለ ባለቤቴ በጣም support ታደርገኛለች። Then ወንድሞቼ አሉ። So በመናበብ፣ ቀላል ግን አይደለም ሁሉም ነገር፣ ከባድ challenge አለው። ግን እነሱን challenge ኦች ያው በመግባባት።
ልጆችስ ማለት ልጆች አሁን በሙዚቃው የሆነ drive የተደረገ ሰው አለ፣ like እንዴት ነው በጣም interested የሆኑ አሉ ከሁለት አንዱ?
ሁለቱም እንግዲህ 5 እና 3 ዓመታቸው ነው። ምንም ማለት አንችልም። አሁን ግን ጥሩ ጆሮ እንዳላቸው አውቃለሁ።
እስካሁን ገና
አብረው ከሙዚቃ ጋር ሲሉ perfect pitch ናቸው። ግን ብዙ serious አይደሉም ሙዚቃ ላይ፣ ያው ሲያዩ ይነካካሉ keyboard ምናምን፣ ግን አሁን ላይ ምንም ማለት አልችልም።
ግን እንዲሆኑ ትፈልጋለህ? እንዲሆኑ ወይም ደግሞ ወደዛ ነገር ቢሄዱ?
To be honest, music business አስፈሪ ነው ብዬው አላውቅም። ይሄንን በጣም ምንድን ነው at same time የተባረከም ነው፣ ከባድም part አለው እና ጥንቃቄ ይፈልጋል። እኔ የተጓዝኩትን ጉዞ እንዲጓዙ አልመኝም፣ አልፈልግም። ወደፊትስ ቀላል ነው የሚሆነው ወይ? I don't know። Naturally ሙዚቃ ወይም art ራሱን የቻለ ከባድ ነገሮች አሉት። So ምንድነው support ማድረግ የምችለው እኔ እንዲወዱት ማድረግ ይቻላል፣ ወይም ብዙ profession እንዲኖራቸው ማድረግ ይቻላል። መከልከል ግን አይቻልም።
እሺ፣ አሁን አንተ እንዴት ነው ሙዚቃን express የምታደርገው? ወይም ደግሞ የኔ ሙዚቃ ይሄ ነው የምትለው አለ? ወይም ደግሞ እንዴት ነው አሁን ያንተ ሙዚቃ ለሰው ጆሮ ሲደርስ ምንን ነው አንተ like መስጠት የምትፈልገው ወይም ደግሞ ማሳየት የምትፈልገው? ምን አሳያለሁ ብለህ ትገምታለህ በሙዚቃ?
ሰውን value ያደርጋል የኔ ሙዚቃ። ስለ ሰው ግድ ይለዋል ወይም መልእክቶቼ ስለ ሰው፣ ሰው መሆን ምንድን ነው፣ spiritual side አለው ሰው፣ ጠንካራ መልእክቶች አሉት። ብዙ ሙዚቃዎቼ ጠንካራ መልእክት አላቸው። ብዙ ጊዜ ምናልባት ያኮሳትራል ያንተ ሙዚቃ ተብዬ አውቃለሁ፣ ወይም የሆነ ይቆነጥጣል ምናምን። Of course አሁን የመጀመሪያ አልበሜና አሁን ሁለተኛ አልበሜ በጣም የብስለት mature የማድረግ gap አላቸው። የመጀመሪያው አልበም በጣም aggressive ነው፣ ይቆጣል ምናምን። ከሱ እኔም ተምሬያለሁ። Art እያባበለ መልእክት ማስተላለፍ አለበት፣ ማዝናናት አለበት፣ ማስደሰት አለበት። ያ የመጀመሪያው አልበም ይጎለዋል፣ እሱን አልክድም። አሁን ግን በጣም ደስተኛ ነኝ። ያላጣሁት ምንድን ነው core point ግን target ኤ አሁንም ሰው ነው። ሰው ራሱን እንዲጠይቅ የሚያደርጉ፣ ከሰው ከሰው ጋር ያለውን relationship እንዲፈትሽ፣ ከአምላኩ ጋር ያለውን እንዲፈትሽ ነው የሚያደርግ፣ ቆም ብሎ እንዲያስብ የሚያደርግ፣ ቁም ነገር ያላቸው፣ ቁም ነገር at same time የሚያዝናኑ።
Okay፣ ለአንተ አሁን በሙዚቃ ስኬት ወይም ደግሞ አንድ success ላይ መድረስ ምንድን ነው ለአንተ ወይም ደግሞ ደርሻለሁ ብለህ ታስባለህ? ወይም የመጨረሻ ጎልህ ላይ ደርሰሃል ወይስ ምንድን ነው?
እንደ ኢትዮጵያ ያለች አይ አልጀመርኩም፣ ጉዞዬን ገና ገና ነኝ። Achieve ማድረግ የምፈልጋቸው ብዙ ነገሮች አሉ። ግን እንደ ኢትዮጵያ ያለች ሀገር ላይ በእኛ ሙያ ብዙ ነገር achieve ማድረግ በጣም ጉብዝና ነው። ምክንያቱም ተውት ከአውሮፓ፣ ተውት ከአሜሪካ፣ ከአፍሪካ ሀገሮች ጋር ስንወዳደር በብዙ ነገር ብዙ ውጣ ውረድ ያለበት ሀገር ነው። ለሙዚቀኛ የማትመች ሀገር ነች ኢትዮጵያ። በድፍረት ነው የምናገረው። ለ art በአጠቃላይ አትመችም። ለምን? Society ያችን ብዙ መማር ያለበት ነገር አለ። ከግንዛቤ አንጻር ለ art የሚሰጠው ክብር ወይም value ገና ነው። Government ለ art የሚሰጠው ቦታና ክብር ገና ነው። በጣም ብዙ ስራ ይጠብቅበታል። So ይሄን ስታይ ሙዚቃ እንደ ሳይንስ፣ ሙዚቃ እንደ እውቀት፣ ሙዚቃ society ን እንደሚገነባ አንድ ግብአት በጣም ቦታ አልተሰጠውም፣ focus አልተሰጠውም፣ ወይም የተሳሳተ image ተሰጥቶታል። የሆነ ተራና ርካሽ የሆነ ስዕል ተስሎበታል። እና እሱ ነገር ሲጸዳ፣ society በደንብ ሲገባው የ art value፣ government፣ አካባቢ ያሉ ሰዎች ኃላፊነት ወስደው ግድ ሲላቸው፣ ሲሳሱለት፣ ሲያዝኑለት ለዚህ ሙያ ብዙ የሚሰራ ስራ አለና I don't know።
So ለአንተ አሁን መቀየር የምትፈልገው ነገር፣ ይህን ነገር ብቀይረው ብለህ የምታስበው ነገር አለ? ካየኋቸው ነገሮች አንጻር ብዙ ነገሮች ነግረኸኛል። ስለዚህ like ምን መቀየር ትፈልጋለህ ወደፊት እድሉን ብታገኝና ይህንን ነገር ብትቀይረው?
አሁን ያልኩሽን ብቻዬን መቀየር አልችልም እንጂ ብቀይር አመለካከት፣ አንደኛው ሙዚቃ ሳይንስ እንደሆነ ብዙ ሰው አያውቅም። ማንም ምንድን ነው የሚባለው፣ ከበሮ በሰው እጅ ያምር ሲይዙት ያደናግር የሚለው ተረት still ይሰራል። ሰዎች ከበሮ ይዘሽ ሲያዩሽ መደብደብ አይደል እንዴ ሊሉሽ ይችላሉ፣ ግን አይደለም። So ሌላው ዓለም የሚሰጠው ቦታ እዚህ ሲሰጠው ማየት ፈልጋለሁ። እሱን መቀየር ፈልጋለሁ። ግን የሚገባኝ እንደ አርቲስት genuinely ለራሴ ታማኝ መሆን በቂ ነው ብዬ አምናለሁ። ምክንያቱም ብዙ እውነተኛ አርቲስቶች ወይም ዓለምን የቀየሩ አርቲስቶች መጀመሪያ ለራሳቸው ነው ታማኝ የሆኑት። ሞዛርት የጻፋቸውን piece ኦች በዳቦ ቀይሮ ያውቃል ርቦት። የልጅ ልጆቹ ግን አሁን ሚሊዮነሮች ናቸው። እና እሱ ስለ ዳቦ ወይም ስለ ልብሱ ወይም ስለ ሀብቱ ቢያስብ እነዛን piece ኦች ወይ በትልቅ ብር ይሸጣቸዋል ወይም አይጽፋቸውም። የተሻለ ገንዘብ የሚያስገኝ ስራ ይሰራ ነበር። ስለዚህ ራሱን ሆኖ ቆይቷል። Contribute ያደረገው ነገር ግን ብዙ ብዙ ዘመናትን አልፏል። መጀመሪያ ቦታ የምሰጠው ለምሰራው ስራ ቦታ ክብር ሰጠዋለሁ። As long as እኔ እሱን መስራቴን እስካላቆምኩ ድረስ ነገሮች ይቀየራሉ።
እሺ፣ አፍሪማ ወይም ደግሞ African Music Award ላይ የ best group፣ best artist ሆናችሁ በ group ደረጃ ተሸላሚ ሆናችሁ ነበረ። እንዴት ነበር ያ experience?
በጣም የሚገርም ነበር።
ወይም expect አድርገው ነበረ?
በፍጹም። ምክንያቱም እንግዲህ ካስታወሳችሁ ልክ የአፍሪማ ቅስቀሳ vote አርጉን ማለት ስንጀምር after a week ኢንተርኔት አገር ውስጥ በነበረው situation ቆሟል። አንደኛ እሱ ነው ያልጠበቅኩበት ምክንያት። ሁለተኛ ደግሞ ከኔ ጋራ category ውስጥ የነበሩት nominees በጣም አልጠብቅም እነሱን ማሸነፍ። Okay, nominated መሆን በራሱ ትልቅ ድል ነው ለእኔ። በጣም ደስተኛ ነበርኩኝ። ሌጎስ ሄዶ attend በማድረግ ብዙዎችን በማግኘት የማደርገውን ነገር እያሰብኩ already ደስተኛ ነኝ በቃ። እና እንደውም አብረን የነበርነው እነ ፍቅር አዲስ፣ እነ አንተነህ፣ በቃ እኛ እኮ ድል አድርገናል። ኢትዮጵያ ተደርጎ በማያውቅ ሁኔታ አምስት እና አራት አርቲስት nominated ሆኖላታል። So attend እናደርግ፣ ኢትዮጵያ የሚባሉ አርቲስቶች እንዳሉ እንናገር፣ ደንብ ኔትወርክ እናድርግ፣ እንምጣ እያልኳቸው ነበር አውሮፕላን ውስጥ። ከዛ ግን ስሜ ሲጠራ እኔ ስልክ ይዤ እየቀዳው ነበረ። መድረክ ላይ ያለው ትልቅ screen ላይ የራሳችንን ቪዲዮ እያየው ነው እና እስኪ ማስታወሻ ልቅዳው እያልኩ እየቀዳው ነው እና አልገባኝም። የተወሰኑ ሰከንዶች አልተነሳውም። በጣም ደንግጬ ነበር። Even ምንም speech አላዘጋጀውም። Totally በቃ እርግጠኛ ነኝ እንደማናሸንፍ። ከዛ በፊት የፍቅር አዲስ category ሌላ በላች፣ የአንተነህ ሌላ በላ፣ ሶስተኛ የኔ ሲጠራ በቃ እንደማልበላ ነበር እና ከቁጥጥር ውጭ ነበር የሆነው። ግን የሆነ የሆነ ነገሮች ብዬ ወርቻለሁ። እንደዚህ ነበር።
Okay። እሺ፣ ስለ ኮክ ስቱዲዮ፣ አሁን ደግሞ ኮክ ስቱዲዮ ላይ ከተሳተፉት አምስቱ፣ ኢትዮጵያን ወክለው ከተሳተፉት አርቲስቶች ውስጥ አንዱ ነበር። አንደኛ ኮክ ስቱዲዮ እንዴት ነበረ ቆይታህን? እስኪ በአጭሩ ግለጽልኝ።
ስለ ኮክ ስቱዲዮ ከማውራቴ በፊት የአርቲስት ትልቁ satisfaction ያለው stage ላይ ነው፣ award ላይም አይደለም። ለእኔ award መብላት ደስ ይለኛል፣ ግን የአንቺ እውነተኛ ማንነት የሚታየው stage ላይ ነው። እና ኮክ ስቱዲዮ ትልቅ ቦታ የምሰጠው internationally fit ማድረግ እንደምንችል ያሳየንበት፣ በተግባር ያሳየንበት ትልቅ platform ነው። So በጣም ደስተኛ ያደረገኝ show ነው። ከዛ አንድ አመት በፊት ኮክ ስቱዲዮ ከመጣ የዛሬ አንድ አመት ምናምን በቃ እኛ ለምንድን ነው international show ላይ የማንታየው የሚል question ወደ ራሴ ሁል ጊዜ ከባንዴ ጋር ከጓደኞቼ ጋር አወራለሁ። Why? ለምንድን ነው ሁል ጊዜ ሌላውን ዓለም የምናደንቀው? ለምንድን ነው በተለይ ደግሞ ኢትዮጵያኖች በጣም isolated ነን፣ ዝግ ነን፣ አንወጣም፣ አናሳይም፣ explore አናደርግም። ሁሌ እና X Factor እና The Voice apply ማድረግ ሞከርኩኝ እና at some point የሆኑ የሆኑ ነገሮች ላይ አንችልም። ኢትዮጵያ ሆነሽ እዛ ያንን show attend ማድረግ ወይ person እዛ ካልሄድሽ ምናምን አትችይም። So የሆኑ የሆኑ እንቅፋቶች አሉት። በቃ እነዚህ ላይ ካልቻልኩ ታዲያ ምንድን ነው ያለን ምናምን እያልኩ still እየፈለግኩ ባለሁበት ሰዓት ነው ኮክ ስቱዲዮ invitation የመጣው እና በጣም ነው የገረመኝ። ከሄድም በኋላ ደግሞ ትልቁ ትልቁ ነገር ምንድን ነው? Okay አገኘነው platform ኡ፣ እንዴት ነው ሰርተን የምንመጣው? እንችላለን? የሚጠብቁት ነገር እናሳያለን ወይስ ከዛ በታች ነው የምንሆነው? Question ነበረ ለአእምሯችን እና በጣም በጣም መዘጋጀት ነበረብን። Still አሁንም ኢንተርኔት የለም። የሚገርመው የሆነ ኮክ ስቱዲዮ ልንሄድ አንድ 15 ቀን ሲቀረው እኔ በጣም partner የነበረችውን ሲንቲያ ሞርጋንን ማየት ነበረብኝ። ምን አይነት አርቲስት ነች? የእሷን ቪዲዮዎች አውርጄ በደንብ ሌሎችም ነገሮችን እያወረድኩ ባለበት ሰዓት አሁንም ተዘጋ። የሚገርመው በዛች በትንሽ ቀን ውስጥ collect ባረኩት information መሰረት ነው ስለ ኮክ ስቱዲዮም ስለምንም ለማወቅ የሞከርነው። ለምን እነሱ የሚሰጡን limited የሆነ information ነው። ከኔ በፊት ኃይሌ ሄዷል። ኃይሌ ሲመጣ እንዴት ነበር አልኩት። እሱም የተወሰነ ነገር ነገረኝ እና አንድ ሳምንት በ7 ቀን ውስጥ ወደ ስድስት ሰባት ዘፈን organize አድርገሽ ጽፈሽ መጨረስ አለብሽ። Perform ታደርጊዋለሽ at same time። ብዙ ነገር አለው behind music፣ ብዙ ስለ ሀገርሽ የምታወሪው ነገር አለ። ስለ ራስሽ ፍልስፍና መናገር አለብሽ። ያልጣመሽን no ማለት አለብሽ። So በዛ ሁሉ ነገር ውስጥ ታልፊያለሽ within 7 days። ከዛ ከሄድኩ በኋላ ግን ለእኔ በጣም ቀለለኝ። ልክ እንዳልኩሽ already በ psychology እኔ ራሴን train እያደረኩት እንደነበር የገባኝ documentary ዎች አይ ነበር፣ የሙዚቀኞች documentary። So እነሱን ነገሮች ነው ወደ አይምሮ የመጡት። እንዴት ነው ራሳችንን market የምናደርገው? እንዴት ነው ራሳችንን የምናቀርበው? Presentation እንዴት ነው? ግን ከጠበቅኩት በላይ እነሱ በእኛ ሲደነቁ ሳይ ነው በጣም ደስ አለኝ። ምክንያቱም አይጠብቁም። ምን እንደምትሰሩ ማን እንደሆናችሁ አናውቅም ነው የሚሉት። ምክንያቱም game ኡ ላይ የለን ስለማንችል ግን አይደለም። እና በጣም የሚገርም experience ነው የኮክ።
ምን እውቀት አገኘሁበት ትላለህ?
ከእውቀት ይልቅ ልምድ።
ልምድ ምን ያህል አካበትክበት?
ምንድን ነው የገባኝ? Professionalism ያለበት level even ናይሮቢ ጎረቤት ነን ማለት ናይሮቢ ምናምን የሚባል አለ አመለካከት፣ ያው በጣም አንገናኝም። በዚህ በእኔ ሙያ በተለይ፣ ሌላውን አላውቅም፣ ግን professionalism ምን ማለት እንደሆነ፣ ሰዎች የስራቸውን በትክክል ሲሰሩ፣ qualified የሆኑ ሰዎች ስራው ላይ በትክክል ስራቸውን ሲሰሩ ነው ያየሁት። እኛ ሀገር ትልቁ problem ማንም ጠያቂ የለም። የማይሆን ሰው የማይሆን ቦታ ላይ ሲቀመጥ ጠያቂ የለም፣ ወይም criticize አይደረግም፣ ወይም no አይባልም። Compromise የማድረግ ነገር ነው ብዙ ነገራችንን የሚጎዳው እና professionalism ይገርማል። ፊልም የሚሰራውም፣ ጋዜጠኛውም፣ PR ኡም፣ makeup artist ኡም፣ አርቲስቱም ሁሉም ሰው ቦታው ላይ በትክክል አለ እና ኢትዮጵያ ማየት የምፈልገው ይሄ ቢሆን ደግሞ መሆን ይቻላል።
ስለዚህ ያን ነገር implement ቢሆን ትላለህ። ስለዚህ አሁን ከዚህ የተለየ ነገር አለ ኢትዮጵያ ውስጥ ይሄን ነገር ባረገው ብለህ የምታስበው ነገር ማለት ከዛ ካያቸው ነገሮች እዚህ ሀገር ውስጥ
ምን ይጠይቃል? ምን ይጠይቃል? ቅድም ያልኳቸው point ኦች በጣም ወሳኝ ናቸው። ኢትዮጵያ አቅም አላት፣ ይሄን ማድረግ ትችላለች። ግን ምን ያህል ሰዎች convinced ናቸው? ምን ያህል ባለሀብቶች እዚህ ላይ invest ማድረግ ይፈልጋሉ? ገብቷቸው ከኮክ ስቱዲዮ ከመጣም በኋላ ሰዎች መጥተው እንደ ኮክ ስቱዲዮ መስራት እንፈልጋለን ንገረን ብለው ይጠይቁኛል። Which is funny።
ገንዘብ አላቸው እና just happen እንዲያደርግ ይፈልጋሉ፣ ግን ስራ አለው። ስለዚህ ምንድነው የምለው፣ እንችላለን፣ ከዛም በላይ ማድረግ እንችላለን። በቦታው ግን ዝግጁ የሆነ professional ሰዎች ያስፈልጉናል። ገንዘብ ስላለ ብቻ አይሆንም። Passion ያስፈልገዋል፣ ሙያውን መውደድ ያስፈልጋል። ምክንያቱም ከኬንያ ሳውዝ አፍሪካ በሳተላይት እያወሩ ነው approve የሚደረገው። ሳውዝ አፍሪካ ነበር እያንዳንዱ performance ኣችን። ካበላሸን ሁለቴ ሶስቴ perform ማድረግ ይኖርብናል እና በኋላ ስንሰማ head ኦቹ ሳውዝ አፍሪካ ቁጭ ብለው እያዩ ነው፣ live እያዩ ነው፣ comment እያደረጉ ነው እያንዳንዷ take። Highly professional ናቸው።
ስለዚህ ብዙ experience ያገኘበት ይመስለኛል። እሺ፣ አሁን የአዲሱ አልበም እንዴት ነው? ማለት successful ነው ትላለህ? ጥሩ ደረጃ ላይ ደርሷል እንደምትፈልገው፣ እንደፈለግከው?
Yeah፣ ይሄኛውን አልበም ከማውጣታችንን በፊት challenge እንደሚገጥመው እናውቅ ነበር። ለምን ከተለመደው አካሄድ ወጣ ያለ፣ የራሳችንን ስሜትና የራሳችንን effort በብዛት ያስቀመጥንበት አልበም ነው። ንግዱን ለመቀላቀል ወይም ንግዱን ለማሸነፍ፣ የንግድ ውድድሩን ለማሸነፍ የተሰራ አልበም አይደለም። ግን በጥሩ ነገር ደግሞ ማሸነፍ እንደሚቻል እናውቃለን። እና እንዳልኩሽ ነው፣ አሁን አንዳንዱ በአንድ ጊዜ ብድግ የሚል አልበም አለ፣ ወይም በአንድ ጊዜ የሚጮህለት አልበም አለ፣ ጊዜ የሚፈልግ አልበም አለ። የእኛ ጊዜ ከሚፈልጉት ውስጥ ነው ብዬ አምናለሁ። እንደዛም ሆኖ ደግሞ ከጠበቅነው በላይ ደግሞ impact አምጥቷል። ምክንያቱም እንደዚህም አልጠበቅኩም። ሰዎች አክብረውት ወደውት የሰጡኝን comment ኦች ሳይ በጣም በጣም ተደስቻለሁ። ምክንያቱም ሰዎች ህይወት ላይ ለውጥ ማምጣት ወይም የሰዎችን አስተሳሰብ ከጠየቀ፣ የሆነ ነገር ካረገ ለእኔ ትልቁ ውጤት እሱ ነው እና ያንን እያገኘን ነው።
ከአልበም ውስጥ በጣም interested, I mean, like, related, personally በጣም related ነኝ ብለህ የምታስበው ዘፈን አለ? ካለም እስቲ ብትነግረን።
በእውነት ሁሉም ዘፈኖች በጣም ከኔ ጋር እኔ relate አደርጋለሁ። በይበልጥ ደግሞ ፍቅር ይሻላል ለእኔ ደስ ደስ ይለኛል። ለሚስቴ የጻፍኳቸው ዘፈኖች አሉ፣ ግን ከዛም በላይ ይሄ society ን ይናገራል፣ ህዝብን ይናገራል፣ nation ይናገራል እና ይሄኛው መልእክቴን በጣም እወደዋለሁ። ምክንያቱም ሌሎቹ ዘፈኖች በእኩል level ላይ ናቸው። ይሄ ከሁሉም ይበልጣል ለእኔ።
እሺ፣ ስለዚህ specific የምትለው ዘፈን የለም?
ፍቅር ይሻላል ይላል።
ፍቅር ይሻላል ዘፍንልናል?
የሚባለው track 6 ነው።
Okay፣ እሺ።
ፒያኖ ቢኖር ዘፍን ነበር።
Okay፣ እሺ። ስለዚህ ለአድናቂዎች ወይም ደግሞ በጣም ለሚወዱ ሰዎች ምን ትላቸዋለህ?
ስራዬን ስለወደዱ በጣም አመሰግናለሁ በመጀመሪያ፣ ምክንያቱም እኔን እና እነሱን የሚያገናኘን ስራዬ ስለሆነ፣ አብረውን ስላሉ ነው። ብዙ አመት ደግሞ ከ11 አመት ሆነናል እንግዲህ መሀሪ ብራዘርስ encourage ስላደረጉን፣ በእያንዳንዱ ጉዟችን አብረውን ስላሉ በጣም ነው የማመሰግነው በባንዴም ስም።
እሺ፣ ለመጨረሻ የምታስተላልፈው መልዕክት አለ? የመጨረሻ።
አትጥፉ።
እሺ፣ ጥሪያችንን አክብረህ እዚህ ድረስ ስለመጣህ በጣም እናመሰግናለን።
Thank you። እኔም ስለጋበዛችሁኝ በጣም አመሰግናለሁ።